እሺ፣ የተከበራችሁ ውድ ወንድም እህቶች ኢትዮጵያውያን በሙሉ፣ ይሄ አሁን የምታዩት ለውጥ ዛሬ እንደሚለወጥ አትጠራጠሩ። ወያኔ አቅለብልቧታል። አንድ ሰው መሞቻው ሲደርስ ያቅለበልባል። ልክ ጌታቸው ረዳ እናቱን አሁን የመጨረሻ ስንብት ነው የተሰናበተው። እናቱ ደግሞ ስንት የገደለ ገዳይ እንዴት አቅፋ ትስመዋለች? እሱ እናቱን የኢትዮጵያ መከላከያ ሰራዊት፣ የኤርትራ መከላከያ ሰራዊት እና የአማራ ልዩ ኃይል በክብር ነው ያስቀመጣት ሳይነካ ምን ሳይል። እሱ ግን የስንቶቹን እናት ይገላል፣ የስንቶቹን እናት ይገላል። የእሱ እናት ግን ተቀምጣለች። አሁን ግን እሱ እንደገደለ እንደሚገደል እንዳይጠራጠር እንዳይጠራጠር ጌታቸው ረዳ የመጨረሻ ኑዛዜውን ነው እናቱን አሁን ያያት። ከዚህ በኋላ አያያትም በእርግጠኝነት ነው። የአማራ ሕዝብ ብቻ አይደለም አሁን የሚዋጋው። የአማራ ሕዝብ ከጎኑ ሁሉም የኢትዮጵያ ሕዝብ አለ። የአማራ ሕዝብ ከጎኑ የኤርትራ ሕዝብና መንግስት አለ። የአማራ ሕዝብ ከጎኑ የኢትዮጵያ መንግስት አለ። ብቻውን አይደለም የአማራ ሕዝብ። እነሱ ግን ይሞክራሉ። የደቡብ ክልል፣ አዲሱ የተመሰረተው ክልል፣ እነሱ ልዩ ኃይል አንሄድም አንሄድም፣ ሁለት ወንድማማቾች መሀል አንገባም አሉ። የኦሮሚያ ልዩ ኃይል እየደነገጠ ነው እያሉ ፕሮፓጋንዳ ይነፋሉ ለየብቻ ለመለያየት። ወያኔ እኮ የዛተው አማራ ላይ ብቻ አይደለም፣ ኤርትራውያኖች ላይ ምንም ወያኔ አጠፋለሁ እንዳለ መጥፋት አለበት። ይሄ ሙሉ ለሙሉ ከስር መሰረቱ መደምሰስ ያለበት ድርጅት ነው። ይሄ ድርጅት እንደዚህ እያሽቃበጠና እንደዚህ እያለ የሚኖርበት እንትን የለም። የእነሱ እናቶች ይቀመጣሉ፣ እነሱ ግን የሰው እናት ይገላሉ። እነዚህ ቆሻሾች እስኪ እዩዋቸው ምን እንደመሰሉ፣ ጦጣ ደርቀው ሁልጊዜ ከእርዳታና ከልመና ውጭ የማይወጡ ቆሻሾች ናቸው። የአማራ ልዩ ኃይል ደግሞ ከመከላከል ወደ ማጥቃት አልፏል። አሁንም አራቸውን አብልቶ ሁለተኛ እንዳይለመዳቸው እንደሚያደርግ አልጠራጠርም። አሜሪካን በሚመለከት አሜሪካ ምንም አያገባትም በኢትዮጵያ ምንም። ያው እስኪ በዲፕሎማሲ እንሂድ እያሉ እነ ዶክተር አብይ እያባበሉ ነው። እስካሁን ሽሩሩ እያሉ ነው። ከዚህ በኋላ ግን ያበቃ ነገር ነው። ወያኔ ጌታቸው ረዳ ቅዘናሞ ኢትዮጵያን ካላፈረስኩ አላርፍም ነው የሚለው። እሱ ይፈርሳል፣ ኢትዮጵያ አትፈርስም። አማራ አይደመሰስም፣ ኤርትራም አይደመሰስም። ወያኔ ግን ሙሉ ለሙሉ ይደመሰሳል። ወያኔ ከነቡችሎቹ ከነውሾቹ ይደመሰሳሉ። የተከበራችሁ ወንድም እህቶች፣ እኔ የአማራ ልዩ የአማራ መንግስት በፈለገው ጥሪ ካቀረበ ለመቅረብ ዝግጁ ነኝ። እኔ ዝግጁ ነኝ። የኢትዮጵያ መንግስት የኤርትራ መንግስትም ከጠራኝ ዝግጁ ነኝ። እኔ በፈለገው አመሰግናለሁ።